ማያ ተከታታይ የራዲዮ ድራማ ምዕራፍ 2 ክፍል 16። የክንፉ እናት ፈቃደኛ ሆነው ልጃቸው ወደሚኖርበት ከተማ ሊመጡ ነው። ከመድረሳቸው በፊት ክንፉ ቤታቸውን እያዘጋጀላቸው ነው። ባሻ ግን ክንፉ ከእናቱ ጋር እንዲኖር እሳቸው ባለቤታቸውን ይዘው ወደ ሀገራቸው እንዲሄዱ ጠይቀዋል። ያንን ደግሞ ሕይወት በፍጹም አትፈልገውም። የይርዳውና ሶፋኒት መቀራረብ ለዘላለም ጥያቄ አስነስቶባታል። ወዴት ያመሩ ይሆን? ራስ ማያ ተከታታይ የራዲዮ ድራማ ድርሰትና ዝግጅት አበባየሁ ታደሰ፣ ቅንብር አምባው ደሳለኝ።
Hello, good afternoon, Habesha Insurance. How may I help you?
Yes, I need your help. ስነ ምግባር ልዩ ነው።
አቤት፣ ማን ልበል?
ጤና ይስጥልኝ ዘላለም፣ እንደምን ውለሻል?
እግዚአብሔር ይመስገን።
አሸናፊ ነኝ።
ሰላም።
ይርዳውን አጣሁትና።
ታዲያ cellphone ኑ ላይ ነበረ መደወል ያለብህ።
ለነገሩ አንቺን ቢያገናኘኝ ብዬ እንጂ እሱን አልፈለግኩትም።
አቶ አሸናፊ።
አቤት ዘላለም።
አይገርምም?
ምኑ ዘላለም?
ሰዎች ስለ አንተ የሚያወሩትና አንተ በፍጹም አትገናኙ።
ያው የሰው ነገር ይገባሽ የለ፣ የፈለገ ቢሉ ሰዎች ስለ እኔ ላያውቁ ይችላሉ ብሎ ማለፍ ይቀላል።
እኔም እንደዛ ነው ማስበው።
Wow፣ ሀሳባችን ተቀራራቢ ነው ማለት ነው።
ሳይሆን ሰዎች ስለ አንተ ብዙም አያውቁም ለማለት ነው።
ኧረ ሰዎች ግን ስለ እኔ ምን ይላሉ?
እነሱን ብትጠይቃቸው አይሻልም?
አንቺ ካመጣሽው እነሱን ከማድከም ብዬ ነው።
ጥሩ ባህሪ ያለው ብለው ሲጃጃሉ ሰምቻለሁ።
መጃጃል ሳይሆን በትክክል ያውቁኛል ማለት ነው።
አልመሰለኝም።
ካልመሰለሽ ለምን አንቺ በራስሽ ልታውቂኝ አትሞክሪም?
ከጅምሩ ለመታወቅ የሚያጓጓ ስብዕና ያለህ አይደለህም።
ችግር አለብሽ።
ችግር የለብኝም።
እሱ እንኳን አለብሽ እንጂ መቼም ሰውን ዝም ብሎ መጥላት መልካም ስሜት አይደለም።
ሰውን ዝም ብዬ የምጠላ አይደለሁም።
ታዲያ ቀርበሽ ካላየሽኝ፣ ሰዎች የሚሉሽንም ካልተቀበልሽ ስለ እኔ በምን ልታውቂ ትችያለሽ?
ቀርቦ ለማየት ፍላጎቴ አይደለም።
አመሰግናለሁ። ቁም ነገሩ እሱ ነው።
ጨረስክ?
የደወልኩበት ምክንያት
አቶ ይርዳውን ፈልገህ ነው? እሱ እንደሌለ ነግሬሃለሁ።
እርግጥ ይርዳውን ፈልጌ አይደለም ብዬሻለሁ። Hello።
የሰማው ነው።
ለምን ቁጡ እንደምትሆኝ ግን ሊገባኝ አልቻለም።
አመሰግናለሁ አቶ የይርዳው ጓደኛ። ማን ነው ፈቶ የለቀቀብኝ ይሄ ደነዝ የሆነ ሰውዬ? ማን ነው አይዞህ እንደዚህ ያለው? ለነገሩ ወንድ አይደል ወንድ።
አባዬ ትንሽ ጨምረህ አትበላ?
ይበቃኛል፣ በላሁ። ልጅ ክንፉ ይህን ሙያህን እስከ ዛሬ የትደብቀኸው እንደሆነ ባይታወቅም ግሩም እራት ነው ያበላህን።
አመሰግናለሁ።
በእውነት የኔ ልጅ ባለሙያ ነህ። ከፍጥነትህ አገጣጠምህ፣ በዛ ላይ ደግሞ እኮ መጣፈጡ።
ብዙን ህይወቴን ራሴን ስመግብ አይደል የኖርኩት ማዘርዬ። አሁን አሁን ተውኩት እንጂ kitchen ገብቶ መስራት በጣም ደስ ይለኝ ነበር።
ወታደር ነበርካ?
አይ ወታደርስ አልነበርኩም።
እና ታዲያ እንዴት ለመድከው?
ኑሮ፣ ስደት፣ ብቸኝነት ነው ያስለመደኝ።
ይሁን፣ ወታደርም እንዲሁ ነው። ያገኘውን ገጣጥሞ የሚበስለውን አብስሎ ካልሆነም በጥሬውም ከሆነ ቆራርጦ የሚበጠበጠውን በጣብጦ በልቶ ጠጥቶ ይውላል።
ልክ ነው።
ታውቃለህ አይደል ኮሪያ ላይ የሰራነውን?
እናንተ ኮሪያ ላይ ብዙ ነገር ነው የሰራችሁት ይባላል።
ይባላል? ምን ይባላል ነው እንጂ ነው አላመንክበትም።
እንደዛ እንኳን አይደለም። ያው እውቀቴ ሰዎች ሲሉ በሰማሁት ስለሆነ ነው።
እሱማ ሲባል ሰምተህ ነው እንጂ አልዘመትክ።
አቤት አንተ።
ልክ ነው፣ ልክ ነው። የሰማሁትን ነው።
አንብባ ደግሞ ታሪክ እኮ ማወቅ ለራስ ክብር ነው። ደግሞ ታሪኩን መስራት ቢያቅታችሁ እኛ በሰራንላችሁ መኩራት እንዴት ያቅታችኋል?
አንተ ሰውዬ።
ልክ ነው፣ ልክ ናቸው።
ጓደኞችህ መሃል አማቼ ኮሪያ ዘምቶ ነበር ብለህ የምትኮራበት ጉዳይ እኮ ነው። አይደለም እንዴ?
አዎ አዎ ነው እንጂ።
ነው ወይስ አማችና ምንድን ትርፍ ነው ከሚሉት ወገን መሆንህ ነው?
ኧረ ተው ባሻ ተው፣ ኧረ ተው።
ኧረ እንደዛ አላልኩም።
ወሬውን ትተህ ጨዋታውን አትቀጥልም
እንዴ?
እየተጫወትኩ አይደል እንዴ?
አይ።
ተይ ትርንጎ ተይ።
እውነቴን እኮ ነው። ታሪኩን ለይተህ መናገር ካቃተ እኔ እነግረዋለሁ።
በይሽ አንቺ ካወቅሽ አጫውቺው። አንቺ እኮ ዘምቼ ነበር ሳትይ ሁሉ አትቀሪም።
በዘምትስ ምን ያቅተኛል ብለህ ነው?
አይቴ ድስት እንደ መጣድ ቀላል መስሎሻል?
አረ እሱም እኮ ሙያ ይፈልጋል። ድስት የጣደ ሁሉ ወጥ የሚሰራ መሰለህ እንዴ?
እሱን እውነት አለሽ። አሸነፍሽኝ። አየሽ እናልህ ኮሪያ ጦርነት ላይ እዚህና እዚያ ድንበር ላይ ተቀምጠን በነበረበት ጊዜ እኛ በሬ ሲታረድልን ሚጥሚጣችንን አስቀድመን ከሀገራችን ይዘን ስለሄድን ይሄንን ጥሬ ስጋ በትኩሱ ቆረጥ ቆረጥ እያደረግን ነበር የምንበላው። ታዲያ ምድረ ነጫጭባ ሽንት በሽንት ሆነልህ።
ለምን?
አሃ ምን አይነት አውሬዎች መጡብን ብለው ነዋ። እኛ እኮ በአመጋገባችን ጭምር ጠላትን ያንቀጠቀጥን ነበር።
የሚገርም ታሪክ ነው።
በጣም። እኔ እንደው ሶፋ ላይ ግልብጥ ብለህ ሳይህ ሴት የሌለ ቀን ደርቀህ የምትቀር ነበር የሚመስለኝ።
ወይ አባዬ!
አንተ ሰውዬ እንደው አሁንስ ጃጀህ መሰለኝ።
የምን አጠፋው? ጎበዝ ነህ እያልኩት እኮ ነው። እንዴት ነው ነገሩ?
ግድ የለም ይበቃል። አይ ይቺ ወይንም ስራዋን ሰራች መሰለኝ። ግድ የለም ገብተህ ብትተኛ ነው የሚሻለው።
አቤት አቤት፣ እንዲያው ነገር ማስተሳሰሩን ታውቂበታለሽ።
አባዬ።
ያው ተኛ ሁላችሁ።
ኧረ ግድ የለም የሚጫወቱ።
ይበቃል። ደህና አደሩ ሁላችሁም። አንቺም እዝቹ ሶፋ ላይ ታድሪያለሽ። በሬን ዘግቼለሽ።
አባዬ እንዳትቆልፍ።
ውሸቱን ነው፣ አያደርገውም። አይ አሁን እዚህ ትንሽ ብቆይበት ሲመላለስ ነው የሚያመሸው።
አውቀው የለ ማሚ።
በሉ እስቲ እናንተ ተጫወቱ፣ እኔም አረፍ ልበል። እግዚአብሔር ይስጣችሁ፣ ቤታችሁ ይሙላ ይስፋ፣ የድሃ መከታ ያደርጋችሁ።
አሜን።
ፍቅራችሁ ይጠንክር። ክንፉዬ አንተም እጅህ ይለምልም፣ የምታበላው የምትሰጠው አትጣ።
አሜን ማዘርዬ፣ አሜን።
ክፉን ሰይጣን ያርቅላችሁ።
አሜን፣ ያርቅልን። አሜን። ሁሉንም ድካሙትን አውቃለሁ ማዘርዬ።
አይ እኔ ደግሞ ምን አደረግኩና? አይ የኔ ልጅ።
ደህና ይደሩ።
በሉሽ፣ ደህና አደሩ፣ ደህና አደሩ።
ኧረ ቀስ ወይዘሪት። እንዲ።
ትንሽ መጠጣት አለብኝ ሶፊ።
እንዴ በጤና ነው?
ጤና የለም። ወንድ ልጅ እያለ ጤና የለም።
ተይ ዘላለም ተይ። ሀገር ምድሩ ዘርዘር እያለ ሲከፋፈል አንቺ ጭራሽ ጾታ ለይተሽ ጦርነት ትገቢ ነው እንዴ?
አልቀረም። ሰብሰብ ማለት ካልቻሉ እንዲሰበሰቡ ትምህርት ሊሰጣቸው ይገባል።
ግድ የለም ይቅር። ያለ እነሱ ላንኖር ያለኛ ላይኖሩ ዙሩን ማክረር አስፈላጊ አይደለም።
እንኖራለን ሶፊ።
እሺ።
እኔ እኖራለሁ። በፍጹም አያስፈልጉኝም።
ቆይ ሁሉ ይቅር። ልጅ መውለድ አትፈልጊ?
አልፈልግም። በፍጹም አልፈልግም።
ኦኦ።
ለምን ብዬ መጥተው ምን እንዲፈጥሩልኝ ብዬ ልጅ መውለድ ልመኝ? እኔ መጣሁት መቼ ተመቸኝም።
እሺ ተረጋጊ። ያለ እነሱ ለመኖርም ቢሆን መጀመሪያ ዛሬን ማለፍ አለብሽ።
እሱ እውነትሽን ነው። እኔ መኖር አለብኝ። ባይመቸኝም መኖር አለብኝ።
እሺ ቀኒ ሰላም ነበር?
ነበር ነበር። ያ ገንገበት ጉቶ እስኪደውል ድረስ።
ጉቶ? ወይ ጉትዬ፣ ጉትነት፣ ጉታዬ። ማን ይሁን ጉቶ ደግሞ?
ወዳጃችሁ ነዋ። እናንተ ናችሁ የምታንቆለባብሱት።
እኛ? ማን ነው እኛ የምናንቆለባብሰው ጉቶ?
አሸናፊ ነዋ።
እንዴ አሸናፊ ነው ጉቶ ያልሽው?
ከሱ በላይ ጉቶ አለ? ፊትሽ የሚደነቀር እንቅፋት
በለው። እኔ እኮ በቃ የብሔሬ አጫጭር ወንዶችን በአይምሮ እየቃኘው ነበር። ምን ሆናችሁ?
ሊያስቀምጠኝ አልቻለም።
ታዲያ ወይ በቃ።
በቃ ምን ሶፊ፣ በቃ ምን?
ቀረብ ብሎ ማነጋገር ከተቻለ።
አልፈልግም፣ በፍጹም አልፈልግም።
እሺ።
እንደሱ አይነት እብሪተኛ እንኳን ማነጋገር ማየት በፍጹም አልፈልግም።
አሹ እንኳን ያን ያህል እብሪተኛ የሚባል ልጅ አይደለም።
ሶፊ።
እንደ ኮከባችሁ አልገጠም ይሆናል እንጂ።
አዝላችሁት መዞር ትችላላችሁ።
ወዴት ወዴት? እኔ መቼም አዝለዋጣው። በቃ እሺ አትበሳጭ።
እኔ እኮ በጓደኞች መካከል ቅያሜ አልፍጠር ብዬ ነው እንጂ ለይርዳው ብነግረው መስመር ያስይዘዋል።
ይርዳው በእናንተ ጉዳይ ምን ያገባዋል?
ለምን አያገባውም? የስራ ቦታ የሚረበሸው የሱ አይደል እንዴ?
እንዴ እዛ መጥቶ ነው?
ምን ይመጣል? ደውሎ ነው እንጂ።
ግድ የለሽም ዘላለምዬ፣ ትንሽ ተረጋጊ። ብሎ ብሎ አልሆን ሲሉ ይተውሻል። ያው ወንድ አይደለም ከክፋት ሳይሆን ስሜት ነው።
የራሱ ጉዳይ። ስሜቱን ማራገፍ የፈለገበት ሄዶ ያራግፍ። እኔ የእሱ garbage አይደለሁም።
እሺ በቃ እሱን ተይውና ወይንሽን ጠጭ። በቃ እርሽው። ወይን ያስተፈስ ልበሰብ።
በስንት ጊዜያችን በእጅህ የተዘጋጀ በላው።
ያን ያህል ረጅም ጊዜ አይደለም።
ኧረ በእጅህ እንደገባው ካወቅክ በኋላ ዞር ብለህም አልሞከርክም።
እንደዛ እንኳን ሳይሆን በቃ
ጊዜ አልበቃ አለ።
አንድም እሱ።
ቶ እባክህ፣ እኔ እንደሆነ አልቀየምህም።
ለምን?
እወድሃለዋ። ደግሞ ይሄ አንተ ብቻ ሳይሆን የአብዛኛው ወንዶች ባህሪ ነው።
እኔ ግን ለአንቺ እንደ አብዛኛዎቹ ሳይሆን ልዩ መሆን ነው የምፈልገው።
ብትሆንልኝማ እኔም ደስ ይለኝ ነበር። ግን አየህ፣ ሴት ልጅ እንክብካቤ attention ትፈልጋለች። ልክ እንደ ደጅህ አበባ በቀን በቀን ልታያት፣ ፍቅር ልትሰጣት፣ ልትጠነቀቅላት ይገባል። አለበለዚያ ግን ውስጧ ያለ ጊዜው እያረጀ እየጠወለገ ይመጣል። አሜን ብላ የተቀበለችው ያለ እድሜዋ አርጅታ ጠውልጋ ተሰብራ ትቀራለች። ያልተቀበለችው ደግሞ ትግል ታነሳለች። አቅም ያላት ጥላ እስከመሄድ ስትደርስ፣ አቅም ያጣችው ደግሞ ባህሪዋን እያስቆጣች ትመጣለች።
መቼም አንቺ ውስጥሽን ያረጀ ስሜት ይሰማኛል አትይኝም ማለት?
በእርግጥ እዛ አልደረስኩም። ሆኖም የጎደሉ ነገሮች እንዳሉ ይሰማኛል። ማለት አስበህ ስታደርግልኝ መፈቀሬ፣ መወደዴ፣ ሚስትነቴ ይሰማኛል። ልክ እንደ ዛሬው ከምትነግረኝ ይልቅ የምታደርገው የበለጠ ይገባኛል። ያኔ ግል ልታደርገኝ ስታስብ ብዙ ትሰጠኝ ነበር። ዛሬ ደግሞ እርግጠኛ ስትሆን ያስለመድከኝን ስታቁም የሰጠኸኝን ነገሮች እንደቀማኸኝ ነው የሚሰማኝ። ምን ነው ዝም አልክ? አጠፋሁ?
አላጠፋሽም።
ታዲያ ለምን ዝም አልክ?
በአንቺ ውስጥ ጓደኛሽን የማያት ይመስለኛል።
ጓደኛሽን? እሺ፣ አመሰግናለሁ።
ቆይ ቆይ ቆየት ትሄጃለሽ። በቃ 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 ይቅርታ።
እንዴ እኔ ስለ ፍቅር ለማሰብ ምን ይጎለኛል? እኔ የምወደውንና የምጠላውን ለመናገር ምን አቅም ያንሰኛል?
ይቅርታ።
በእርግጥ እሷ ብዙ ነገሮች ጊዜዋን ሰጥታ ስለምታነብና ስለምታገላብጥ ጥሩ ጥሩ ሀሳቦች ይዛ መጥታ ታወያየናለች። ያ ማለት ግን የእሷ ኮፒ ነን ማለት አይደለም።
እሺ አጥፍቻለሁ፣ ይቅርታ።
እኔ የምነግርህ እሷ የተሰማትን ሳይሆን እኔ የተሰማኝን የውስጤን ነው።
በቃ ይቅርታ ጠየቅኩ እኮ ህይወት።
ከልብህ ነው?
ከልቤ።
እሺ ይቅርታ ተቀባይነት አግኝቷል። በቃ ግባ ወደ መኝታ ቤት። እኔ እቃውን አነሳስቼ እመጣለሁ።
በፍጹም በፍጹም፣ ዛሬ ሙሉ የኔ ፕሮግራም ብቻ ነው።
ኦሆ፣ ምንጊዜም ቢሆን መወደድህን ስታውቅ ውስጥ ይታደሳል። ውስጥ ጥሩ ሲሆን ደግሞ ለሌላው ጥሩ መሆን ትችላለህ። ጥሩ ስትሆን ትወዳለህ፣ ታፈቅራለህ፣ ያለህን ትሰጣለህ።
አፈቅርሻለሁ የኔ እመቤት።
አፈቅርሃለሁ የኔ ጌታ።
መተቃቀፉ ለመኝታ ቤት ቢቆይ አይሻልም?
እንዳይመጡ ፈራ።
በተለይ አባትሽ ልጄን አንቀ ልትገላት ነው ብለው።
ነገ ምንድን ነው ፕሮግራም?
ሁልጊዜ ቀዳሚዋ ፕሮግራሜ አንቺ ነሽ። በፍቅር ከፈለግሽ።
ዛሬ በፍጹም አልቻልኩም።
ፍቅር ላጠጣኝ አበባ ሆኜ መገኘቴ የታወቀ ነው።
በቃ ነገ በጊዜ ከስራ ተመለስና ደስ ብሎን አብረን ስንጫወት እናመሻለን። ቆንጆ ራትም አዘጋጅልሃለሁ።
እራት ማለት?
እንዴ አራት ሞላቀቅ።
እሺ ታዛዥ ነኝ።
ምን ነው ዛሬ ባልተለመደ ቀን walk አሰኘ?
እንጃ፣ ብዙ ነገሮች አእምሮዬ ውስጥ የተሰበሰቡ መሰል።
በሰላም?
በሰላም ነው። ለነገሩ ደውዬልህም ነበር።
እኔ ጋር አልሰማሁ፣ አላየሁም።
በቢሮ ስልክ ስራ ቦታ።
አንተ ሰውዬ ከመቼ ወዲህ ነው እኔም በስራ ስልክ የምትፈልገው?
እንጃ፣ በቃ አሰኘኝ በስራ ስልክ መደወል።
እሺ፣ እና ዘላለምን አገኘህ?
የሚገርመው አንድ ጨዋታ ነበር የጀመርኩት። አሁን ግን ውስጤ ቦታ እያገኘ ይመስለኛል።
ምኑ?
ከዘላለም ጋር መታገሉ።
ያለ ሜዳህ እየተጫወትክ ይመስለኛል። እናም ወደ ራስ ሜዳ እንድትመለስ በአክብሮት እጠይቅሃለሁ።
እሱንም አስቤበት ነበር፣ ግን የተሰማኝ ሌላ ነው።
ምን ተሰማህ?
የሆነ ደስ የሚል ነገር፣ እናም በትክክለኛው ሜዳ ላይ መሆኔን።
ድንቅ ነው። እና እሱ ነው በአእምሮ ውስጥ እየረበሸ ያለ?
እሱስ አይደለም። ደግሞ መረበሽም ሳይሆን መብሰልሰል ልትለው ትችላለህ።
እሺ፣ ምንድን ነው የሚያብሰለስልህ? ማወቅ እችላለሁ?
እንግዳ ልቀበል ነው።
ከኢትዮጵያ?
ያው በለው። በቅርብ ነው አሜሪካ የገባው። የአክስቴ ልጅ ነው። በእድሜ ከኛ ያንሳል። እህቴ ጋር ነበር። አሁን ወደዚህ ልናመጣው አስበናል።
እዛ አልተመቸው?
እሱን ነው ሳስብ የነበረው። ልጁ ጎረምሳ ቢጤ ስለሆነ ትንሽ ፈጠን ይላል። አሁን ደግሞ የእህቴ ባል ሌላ ዲቪ የደረሳት ዘመዱን ሊቀበል ነው።
ኦ ኦ ኦ።
አዎ ወዳጄ፣ ዘመኑ እንደዛ ያሰኛል። እና እህቴ እንዳትጨነቅ እሱን ወደዚህ ለማምጣት ተስማማን።
ሁለት አዳዲስ መሄጃ የሌላቸው ወጣቶች ቤት ውስጥ አስቀምጠ
እሳትና ጭድ በለው።
ይገርማል። የኛ ጊዜ ይሻላል ልበል?
ይሻላል አይሻልም ለማለት ከባድ ነው። በእኛ ጊዜም የራሱ አስቸጋሪ ነገር ነበር። አሁንም እንደዛው። እኛ እንደነዚዎቹ በጣም ፈጣን አይደለንም፣ ግን ደግሞ በእርጋታ ውስጥም መፍጠን እንችል ነበር።
እኛም ደግሞ እርጋታና ትህትና በማብዛታችን ያጣነው ነገር ሲኖር እነሱም በመፍጠናቸው የሚያበላሹት ብዙ ነገር ይኖራል ነው።
ነገሩስ እንደዛ ነው። ለዛ ደግሞ መድኃኒቱ መደማመጥ ነው፣ ሐሳብን መለዋወጥ።
እና ያንን እድል አገኝ ይሆን ብለህ እያሰብክ ነው?
አዎ፣ እህቴን ብቻ ሳይሆን ልጁንም መርዳት እፈልጋለሁ፣ ግዴታዬም ነው። ግን በመርዳቴ ውስጥ ሰላሜን ማጣት አልፈልግም። ሁሉም ነገር እንደነበረ እንደማይሆን ባውቅም የሚያናጋኝ ጉዳይ ግን ያሳስበኛል።
ለምን እኔ ጋር አይገባም? ባዶ ክፍል አለ፣ የሚፈልገው እናሟላለታለን።
አመሰግናለሁ ወንድም አለም።
እየቀለድኩ አይደለም።
እኔም ከልቤ ነው። እስቲ ይምጣና ከዛ በኋላ ደግሞ እንመክርበታለን። ግን ከልቤ አመሰግናለሁ ይርዳው።
እኔ የምልሽ ትርንጎ።
አቤት።
ይሄ ልጅ ባለሙያ መሆኑ አልገረመሽም?
ማ?
እንዴ ክፉ ነዋ። ማን ነው ክንፉ?
አንተ ሰውዬ።
እሱ ነዋ ክፋቱን አላምዶን። አሁን በአንድ ምግብ እንዴት ብዬ ክንፉ ልበለው?
እንደው እንዴት ሆነ ነው የተሰራው? እባክህ።
እሱንም ማወቅ ፈለግሽ?
ግድ የለም ይቅርብኝ።
እውነት ግን ገርሞኛል እኮ ከብዛቱ መጣፈጡ።
ደግሞ ጽድት ያለ
እኮ። እውነት ግን ክፉ ነው ማለት ነው።
ያንተ ነገር ደግሞ ለምን?
እንዴ እንዲህ እየቻለ ታዲያ ምን አለበት ቢረዳት? መቼስ ሚስቱ እንጂ ሰራተኛው አይደለች።
ያው ሰፊ ሰዓት አይደለ ውጭ የሚያጠፋው።
በወሬ።
በል አርፈተኛ። ምነው ኮሪያ ኮንጎ ስንቱን ሰርተን በላት ስትል አልነበር?
እንዴ ታዲያ?
ምን ነው ታዲያ ለእኔ አንድ ቀን ሰርታ አላበላኸኝ?
ኩሽና ገብቼ።
ምን አለበት?
እውነትም ንቀሽኛል።
ታዲያ እሱ ለምን ኩሽና እንዲገባ ፈረድክበት?
ማን ኩሽና ይግባ አለ?
ይኸው እሱ ቢሰራ እያልክ አይደል?
ወዴት ወዴት? ይሄማ ኩሽና አይደለም እኮ። ይሄ እንጨት የለ፣ ቅጠል የለ፣ ጭስ የለ፣ እሳት መለብለብ የለ። ከተፍ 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 አድርጎ ጣድ ማድረግ ብቻ።
ጉረኛ፣ ማውራቱ ላይ ነው ያንተ ጉብዝና።
በሽ አሁን ሳትደበድቢ ልተኛ። ሰላም የዋልከኝ አምላክ ሰላም አሳደረኝ።
አረዲያ ሰውን ክፉ አናግሮ ጸሎት።
ክፉ ተናግሮ ከሚያናግር ጠብቀኝ።
አንተ አቅም ቢኖር ከአምላኬም ታጣላኝ ነበር።
ምቀኛ ሸረኛን ያዝልኝ። አሜን።
እሱስ እውነት አልክ። ምቀኛ ሸረኛውን ተንኮለኛውም ለእኔ የሚያዝልኝ አምላኬ።
እኔ ነኝ ተንኮለኛ?
አሜን።
ድራማውን የተጫወቱልን ቴዎድሮስ ለገሰ እንደ ክንፉ፣ ዘመናዊ ዘሪሁን እንደ ህይወት፣ አበባየሁ ታደሰ እንደ ባሻ፣ ጀንበር አሰፋ እንደ ወይዘሮ ትርንጎ፣ ተስፋዬ ሲማ እንደ አሸናፊ፣ ቤተልሔም ውብሸት እንደ ዘላለም፣ ብሌን ሳሙኤል እንደ ሶፋኒት፣ ዮሐንስ ዘሪሁን እንደ ይርዳው። አብራችሁን ስለቆያችሁ ከልብ እናመሰግናለን።